እና በመድረክ በመቅደስ ሲገባ እንደዚህ ማለት ነው። ሊቀልዱበት ወይም ሊፈትኑት መጽሐፍ አንስተው ሰጡት ይላል። ሉቃስ 4 ላይ ስታነቡት ሉቃስ ሲገልጸው እና ኢሳይያስ መጽሐፍ ኢየሱስ ሲሰጡት ይሄ ኢሳይያስ 61 ይሄ ቃል ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል። ክርስቶስ ማለት Christ የተቀባ ማለት ነው። የተቀባ ማለት ነው። መቀባት ማለት በእግዚአብሔር መሾም፣ ለአንድ ነገር ባለስልጣን መሆን፣ ለአንድ ነገር መለየት፣ ለአንድ ነገር መሾም ማለት ነው። ክርስቶስ የተቀባ ማለት ነው። እና ሊቀልዱበት ሲሉ አነሳውና ሲከፍተው ኢሳይያስ ነው። ይሄን ሲያነበው አነበበውና ብትቀበሉትም ባትቀበሉትም ቃሉ በጆሯችሁ ተፈጽሟል ብሎ ቀጭ አለ ጌታ ኢየሱስ። ክብር ለኢየሱስ ይሁን። አሁን እሱ አይደለም የፈለኩት፣ ግን እዚህ ጋር ስንመለከት ከላይ ምን ይላል? ስለ እግዚአብሔር መቀባት፣ በእግዚአብሔር መቀባት ያለውን ሀሳብ ሲናገር ስለ እስራት ያወራል። ሰይጣን ያስራል ሰው። ሰይጣን መንፈስ ነው፣ እግዚአብሔር መንፈስ ነው። የታሰሩትን ይፈቱ ዘንድ ይላል። የተማረኩትን ነፃ ወጣ ዘንድ ይላል። ልባቸው የተሰበረውን እጠግን ዘንድ የቀባኝ እግዚአብሔር የሾመኝ ሰው በእግዚአብሔር ሲገኝ እግዚአብሔር እኛን ልጆቹ አድርጎ የእግዚአብሔር መጠቀሚያ አድርጎ ሲተክለን ለክብሩ መጠቀሚያ ነው። መፈታት ያለበት ሰው አለ። ምናልባት እኛ እኔና እናንተው ሰላም ልንሆን እንችላለን። ስንቱ በ drug፣ ስንቱ በዚህ ምድር ላይ፣ በተለይ እዚህ ምድር ላይ ተሳሳትኩ፣ ብዙዎች የአእምሮ በሽተኛ ሆነዋል። ሰይጣን ሰውን ያስራል። ሰው ሰይጣንን ሰውን ይማርካል። የሰውን ልብ ይሰብራል። ኢየሱስ ብቻ ነው መድኃኔዓለም መፈወስ የሚችል፣ መፍታት የሚችል፣ ሰውን የሚፈታ። የት? በቤቱ፣ የት? በባሪያዎቹ። እግዚአብሔር እኔን ቢቀባ፣ ፓስተር ቢቀባ፣ ማንም ሰው ቢቀባ ክብሩን ሊገልጥ ነው። ክብሩን ይፈልጋል። መከበር ይፈልጋል። እግዚአብሔር በሚሆነው ነገር ሰው ሲፈወስ፣ ሰው ሲድን። ለዚህ ነው ኢየሱስ ክርስቶስ አገልግሎቱ ስታዩት የመጨረሻው 3 ዓመት እዛ በ40 ቀን ከጾመ ከጸለየ በኋላ ይሄ ሀሳብ እዛ ላይ ነው። የእግዚአብሔር መንፈስ 40 ቀን ጸልዮ ጾም በኃይል እግዚአብሔር መንፈስ ተቀብሎ የመጨረሻው 3 ዓመት ብዙዎችን ሙታኑን ሽባውን ሲያስነሳ ቲያትር አልነበረም። በዛ ውስጥ እግዚአብሔር እንዲከበር ነበር። እግዚአብሔር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ የሚለው እውነት በኢየሱስ ክርስቶስ ውስጥ እንዳለ ለማሳወቅ ነው። ዛሬ የዲያብሎስ ስራ በሰው ውስጥ አለ። ቤተዘመድ ጓደኛ ሊሆን ይችላል። ይሄ depress፣ stress፣ የታሰሩትን አስፈታ ዘንድ የተማረኩትን፣ የተማረከብን ነገር ካለ እግዚአብሔር ያስመልሳል። እሱና እሱ ብቻ ነው፣ ሌላ ማንም አይችልም። እነግርሃለሁ፣ እነግርሻለሁ፣ ኢየሱስ ጌታ ነው። ቤቱን ግን እግዚአብሔር እሱ መክበር ይፈልጋል። እሱ መመስገን ይፈልጋል። በዳዊት ምንም እዚህ ጋር ዛሬ ሙታን ቢያስነሳ ግፋ ቢል እዚህ ሲልቨር ስፕሪንግ ስሜ ይገናል፣ ሲቀጥል ሜሪላንድ፣ ከዛ እያለ ኢንተርኔት ምናምን ብሎ so what? እግዚአብሔር ቅባቱን የሰጠኝ የእግዚአብሔር መንፈስ በእኔ ላይ ነው አለ። ስራውን የሚሰራው እኮ የእግዚአብሔር መንፈስ ነው። የአባቴ የእናቴ እንትን አይደለም። እግዚአብሔር በስሙ እንዲነካ አይፈልግም። በማደሪያው ለዚህ ነው አሁን ቅድም ያልኳችሁ የሆነ ነገር ሲመጣ ሰው ቤተ ክርስቲያን ውስጥ እኔ የሚያስጨንቀኝ ይሄ ነው። የሆነ እግዚአብሔር የሆነች ነገር ካልተናገራችሁ next week ይዘው ይሄን ቦታ እኔ እንደዛ ነው ጸሎቴ። ሃሌሉያ። እዚህ ጋር ስንሰበሰብ የሆነ ፓስተር ዳዊት ነቢይ እንትና ተብሎ እኔን አይታችሁ ምናምን እንድትሄዱ መንፈስ ቅዱስ እሱ ይፈልጋችኋል። እስራትን ሊፈታ፣ ምርኮህን ሊመልስ፣ ስብራትን ሊጠግን ይፈልጋል። በምን? በቃሉ። በምን? በመንፈሱ። የት? በቤቱ፣ በማደሪያው። ይሄ እግዚአብሔር ቤት ነው። ቤተ ክርስቲያን ድራማ የሚሰራበት ቦታ፣ ሸቀጥ የሚሸቀጥበት ቦታ አይደለም። በጣም ይገርመኛል። ሰሞኑን የማስተምረውን ሀሳብ የምትከታተሉ ካላችሁ አቅላይ መንፈስ የሚል ክርስትና ወይም born again መሆንን እንደ ተራ አድርጎ ሴጣን እግዚአብሔር ዓይናችንን ያበራል። ወገኖች፣ ደህንነት ክርስትና big deal ነው። Okay፣ ሴጣን ግን እንደ ተራ ያደርገዋል። ዘፍጥረት 25 ላይ አቃለላት ብኩርናውን ይላል ኤሳው። ከዛ የተነሳ ጌታ እያስተማረኝ አምስት ተናግሬያለሁ። The same thing ሰይጣን የሚፈልገው ነገርን የእግዚአብሔርን ነገር ማቅለል ነው። እግዚአብሔር ደግሞ በሕይወታችን ላይ ታላላቅ ነገር ለመስራት እንዲከብድብን ይፈልጋል። እግዚአብሔር ክብሩን ለማንም አይሰጥም።
እና እዛ ሚልኪያስ ላይ የዘፍጥረት፣ አሜን፣ የዘፍጥረት መጨረሻ ወይም የትንቢትን መጨረሻ የሆነው ሚልኪያስ ላይ ስትመለከቱ ሰሞኑን ይሄንን አቅላይ መንፈስ ሰብ ምዕራፍ 1 ምዕራፍ እግዚአብሔር እናንተ ስሜን የምታቃልሉ ይላል። አይገርምም? ስሜን እያቃለላችሁ ነው። ማንን? ቤቴ ውስጥ ያላችሁ፣ በመቅደስ ውስጥ አገልጋይ ነን የምትሉ፣ የምስራች፣ ደህንነት serious ነው። አሜን ነው። ኢየሱስን ማወቅ በጣም serious ነው። ሞኝነት ፋራነት አይደለም። ልክ እዚሁ ጉዙ ምድር ላይ የኖርክ ኢየሱስን አክብረ ኢየሱስን አክብደን ዓለምን አቅልለን መኖር እንችላለን። ያሰረብን ነገር እየተፈታ፣ የተማረከው ነገር እየተመለሰ፣ የተሰበረው ነገር እየተጠገነ። አለበለዚያ እግዚአብሔር ቅባቱን ዝም ብሎ አይሰጥም። እግዚአብሔር ዝም ብሎ አይጠራም። እግዚአብሔር ውሸተኛ ሊሆን ነው። ሃሌሉያ። አልሆነም። ኢየሱስ እግዚአብሔር ግን በተግባር ገልጦታል። ስለዚህ ልባቸውን ይኸው እግዚአብሔር እንደዚህ አድርጎ ሰውን ከስራት፣ ከምርኮ፣ ከስብራት ፈውሶ ምን ያደርጋል ብትሉ የክብሩ መጠቀሚያ። Wow! እኔ ቃል ልቤ እንደ ሰይፍ ነው እንዲያለፈው። የክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች። ከዘፍጥረት እስከ ራእይ ላይ ስለ ዛፍ የሚያወራውን ሀሳብ ብትመለከቱ፣ ማይክ ይዘሻል? ማይክ ለፓስተር ስጭልኝ። ፓስተር እስቲ ይሄ ዘካርያስ ምዕራፍ 4 ላይ ክፈት። ይሄ ዛፍ የሚለው ሀሳብ በጣም የሚገርማችሁ ስታጠኑ ስለ ተፈጥሮ ዛፍ አይደለም የሚያወራው። ክርስቶስ ኢየሱስን በማወቅ በክርስቶስ ኢየሱስ ውስጥ ያሉትን አማኞች የሚያወራ፣ ትልልቅ አገልጋዮች፣ በጣም እግዚአብሔር የሚፈልጋቸው ሰዎች ማለት ነው። ጌታ ኢየሱስ በዛ በዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ምንድን ነኝ አለ? ግንድ ነኝ አለ። እኔ የወይን ግንድ ነኝ። ከዛፎች አንዱ ወይን ነው። ብዙ አይነት ዛፍ አለ በመጽሐፍ ቅዱስ ላይ። እኔ ግንዱ ነኝ ይልና እናንተ ቅርንጫፍ ናችሁ። ቅርንጫፍ ከሆናችሁ ደግሞ ፍሬ ማፍራት አለባችሁ አለ። ክብር ለእሱ ይሁን። ዘካርያስ 4 ላይ ያለውን ቃል ከቁጥር 11 16 ያለውን ምንድን ነው ዛፍ የሚለው ሀሳብ ብዙ ቦታ አለ። ከዘፍጥረት እስከ ራዕይ እናንተ አጥኑ። እኔ ግን ዛፍ የሚለው ሀሳብ ሰውን ነው። ከሰውም ጌታ ኢየሱስን ያወቀ አገልግሎት እግዚአብሔር ሊከብርበት የሚፈልግ። ፓስተር ቀጥል።
ዘካርያስ 4 ቁጥር 11።
ቁጥር 11
Okay። እኔም መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለት የወይራ ዛፎች ምንድን ናቸው አልሁት።
የወይራ ዛፎች ነብዩ ነው የሚጠይቀው። ዘካርያስ ራእይ ሲያሳየው የሚያየው ዛፍ ነው። ግን ኢየሱስ ወይም እግዚአብሔር ስለ ዛፍ እንደማያወራ እንድናየው ብዬ ነው። ቀጥል።
ሁለተኛውም መልሼ በሁለቱ የወርቅ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው አልሁት። እርሱም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታ ሆይ አላውቅም አልሁት። እርሱም በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ።
አሜን። ክፍሉን ስታዩት ይሄ ዘካርያስ ከፍ ብሎ ያለው ምዕራፍ 3 ላይ ስትሄዱ በዚያ ዘመን እግዚአብሔር የእግዚአብሔርን ስራ እንዲሰሩ የመረጣቸው ዘሩባቤልና ኢያሱን ነው። እግዚአብሔር የሚያሳየው ነቢዩ የሚመለከተው ዛፍ ነው፣ ቅባት የሚወርድባቸው ምንድን ነው ብሎ ሲጠይቀው እሱ ደግሞ እነዚህ በምድር ላይ የኔን ስም እኔ የተከልኳቸው ሰዎች ናቸው፣ ነቢያቶች ናቸው፣ ካህናቶች ናቸው። ስለ ዘሩባቤልና ከፍ ብላችሁ ቁጥር 3ን አንብቡት እንዲያያዝ ስለ ዘሩባቤልና ስለ ኢያሱ ነው የሚያወራው። የእግዚአብሔር ስራ የሚሰራው የእግዚአብሔር ሀሳብ የሚሄድበትን የቀባቸው የእግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛል። መንፈሱ በእኔ ላይ ነው። ለምን? ስራ ስላለው፣ እግዚአብሔር ራሱን መግለጽ ስለሚፈልግ፣ የሚጠገን ስላለ፣ ከምርኮ መመለስ ያለበት ስላለ፣ መፈታት ያለበት ስላለ፣ ዲያብሎስ ሰይጣን ያስራል፣ እግዚአብሔር ይፈታል። ኢየሱስ በመስቀል ላይ እኮ ድራማ ሰርቷል። ሆሊውድ ይሰራል። ይሄ Passion የሚለው ፊልም እኮ አይመጥነውም እኮ። ክብር ለእሱ ይሁን። እግዚአብሔርን ቃል አንብበን የእግዚአብሔር ቃል ከገባን ኢየሱስ የሰራው ስራ ድራማ ወይም ሃይማኖት አይደለም። የሚደንቅ victory ነው። ኃይለኛ ስራ ነው የሰራው ኢየሱስ ጌታ። በመስቀል ላይ ኢየሱስ ሲሞት ነፍሱን አሰጠው። Devil ን he is a loser, he win him። እስራት በሙሉ ምርኮን ሁሉ። ሃሌሉያ! ኢየሱስ ጌታ ነው። በኢየሱስ ስም ይሄ ያገኛችሁ፣ ይሄ ዘመኑ ይሁን። እግዚአብሔር ልጅ ኢየሱስ ውበቱ ይገለጥልህ። አይኖቻችሁ እሱን ይመልከቱ በጌታ በኢየሱስ ስም። ሃሌሉያ! የምንሰብከው ኢየሱስ ነው። ኢየሱስ መግነን አለበት በግል ሕይወት፣ በልብ ውስጥ፣ በመንፈስ ውስጥ። ሃሌሉያ! ኢየሱስ የኦርቶዶክስ፣ የካቶሊክ፣ የጴንጤ አይደለም። ጴንጤ የኛ የግላችን የምናስመስለው ነገር አለ፣ ስህተት ነው። ዲያብሎስ ነው፣ ሰይጣን ድራማውን ይጫወታል። He doesn't care, by the way። ሰይጣን ስለ religion ስለ ዘር he doesn't care።
እግዚአብሔር እንዲከብር አይፈልግም። እሱ እግዚአብሔር የከበረ ጊዜ፣ ኢየሱስ የከበረ ጊዜ he's a loser። ምክንያቱም ያሰረብህን ይፈታታል፣ የማረከብህን ይመልሳል፣ የተሰበረብሽ ይጠገናል። ማን ያን የሚያደርገው? ኢየሱስ። በሱ ውስጥ ደግሞ አልፎ ዛሬ እኔና እናንተ ተቀብተናል። አንተ ውስጥ፣ አንቺ ውስጥ የእግዚአብሔር ቅባት አለ። ክብር ለእሱ ይሁን። የእግዚአብሔር ጸጋ አለ። ግን ለምን ሲባል ለእግዚአብሔር ክብርና ምስጋና፣ እግዚአብሔር ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው። ደህንነት በምድር ላይ ቤተክርስቲያን እኔ አሁን እንዳልኳችሁ ባለራዕይ ብዬ ነገ እዚህ ብንጎባለን እግዚአብሔር ይስቅብኛል። አይገርምም? ሃሌሉያ፣ ሃሌሉያ። Holy Ghost, thank you, Father። የእግዚአብሔር ቤት የእግዚአብሔር ነው። መቼም መጽሐፍ ቅዱስ ላይ እና በፈለገው scenario ብንሄድ የእግዚአብሔር ቤት የአንድ ሰው ሆኖ አያውቅም። የአባቴን ቤት አለ ጌታ ኢየሱስ እንኳን መጥቶ የኔ ቤት አላለም። የሌባ መሸቀጫ አደረጋችሁት። ስለዚህ ክርስትና serious ነው። ወደ እግዚአብሔር ቤት እግዚአብሔር የሚከበርበት ነው። አይኖቻችሁ እግዚአብሔርን እየፈለገ ይሄድ ልላችሁ ነው። እግረ መንገዴ በቤቱ እግዚአብሔር መክበር ይፈልጋል። በአገልጋዩ፣ በእናንተ፣ በምዕመኑ መክበር ይፈልጋል። እግዚአብሔር ቆሞም በሚያገለግለው እግዚአብሔር መክበር ይፈልጋል። ክብርና ምስጋና ለእግዚአብሔር ነው። እግዚአብሔር እችን ቤተ ክርስቲያን የእሱ መጠቀሚያ ብቻ እንዲያደርጋት። ሃሌሉያ! ኢየሱስ ጌታ። እስቲ አዲስ ኪዳን ላይ እንሂድና ሐዋርያው ጳውሎስ ደግሞ ኢሳይያስ ይሄንን ካለ ሐዋርያው ጳውሎስ ምን እንደሚል አንድ ቃል ላንብብላችሁ። ሐዋርያው ጳውሎስ ትልቁ የእግዚአብሔር ሐዋርያ፣ እሱ በእስር ቤት ኤፌሶን ተቀምጦ ፊልጵስዩስ የምትባል ቤተ ክርስቲያን እሱ ታሰረ። እሱ ቢታሰር ግን መንፈስ ቅዱስ አይታሰርም። ስለ ሐዋርያው ጳውሎስ እሱን biography ስታነቡ እኔ ያስደንቀኛል። በጣም ክብር እና ምስጋና፣ የእግዚአብሔር ቅባት፣ የእግዚአብሔር ጥሪ የገባው ሰው፣ በደማስቆ ማጅራት መቺ አንደኛ ሰፈር የደበላለቀ ኃይለኛ top ዱርዬ የምትሉት ካለ እሱን አክልም ሐዋርያው ጳውሎስ ጌታን ሳያገኝ። ሐዋርያት ሥራ ምዕራፍ 9 ላይ ግን ኢየሱስ ክርስቶስ በደማስቆ መንገድ እንደለመደ ዱርዬነት ስራ፣ ዘረፋ፣ ገደላ፣ ሃይማኖት ሲሄድ ይላል በመንገድ ቆመ ይላል። ማ? ኢየሱስ በሉ እስቲ please። ኢየሱስ በሉኝ እስቲ። ሃሌሉያ፣ ሃሌሉያ። ዛሬም በአንተ መንገድ፣ በአንቺ መንገድ፣ በእኔ መንገድ ይቁም። ለዘላለም እንፈወስ። ኢየሱስ ጌታ ነው። ዘረኛ ነው፣ ሃይማኖተኛ ነው፣ ወሮበላ ነው። ግን ኢየሱስ ሰው ልብን ነው የሚያየው። እግዚአብሔር ሰው ውጭን ነው የሚያየው፣ እግዚአብሔር ግን ልብን ነው የሚያየው። መጣና በመንገዱ ቆመ። ኢየሱስ ወደቀ አለ፣ በፊቴ ቆመ አለ። ያየሁት ነገር ጣለኛል። 360 ዲግሪ ህይወቱ ተቀየረ። የሚደንቅ ሐዋርያ ሆነ። ሃሌሉያ! ይህንን ነው ብላችሁ ደህንነት ታላቅ ነገር ነው። ከዛ ኢየሱስ በሐዋርያው ጳውሎስ በጣም በ miracle በታላቅ power የእግዚአብሔር ነገር ሲያገለግል ያ ድሮ የሚያውቀው ሰፈር ላይ ይሄ ማ የማጅራት መቺ እንዲ አናውቀውም እንዴ ልታስመታን ነው እንዴ? ስምዖን እንኳን ሄደህ እግዚአብሔር ቃል በእሱ ላይ አስተላልፍልኝ ሲለው አረ እንዴ አናውቀውም ተምነካ I don't care። እግዚአብሔር ግን ይወቅ። አሜን ነው። እግዚአብሔር በመንገድህ ይቁምና ራሱን ይግለጥልህ። አለቀ። ራሱን ይግለጥልሽ። አለቀ። ሃሌሉያ። ከዛ በኋላ ሰው እንደማያቀን እሱ በሚያቀን ማንነት ትመላለሳል። ይህ ሐዋርያ የሚደንቅ መልእክት ጸሐፊ ነው እና biography ስታነቡት በአገልግሎቱ ታላላቅ miracle፣ 11 የጸጋ ስጦታ ያለበት፣ ሶስተኛ ሰማይ እግዚአብሔር ወስዶት ክብር ያየ ሰው ነው ሐዋርያ ጳውሎስ። ግን እንደዚህ መሬት አይንካኝ የሚል ሐዋርያ አይደለም። ገንዘብ አይወድም፣ ክብር አይወድም። ይሄን ተረዳላችሁ። አሁን ጊዜ የለኝማ። በ Bible study እናጠናዋለን ካስፈለገ። የሚደንቅ አገልጋይ፣ የሚደንቅ እግዚአብሔር ሰው ሆኖ ቀረ። ለምን? ኢየሱስ ስለቀየረው። ኢየሱስ ይቀይር ብቻ፣ ኢየሱስ ይቀይር። ለዚህ ነው ኢየሱስ ያልቀየረው ሰው፣ ኢየሱስ ያልቀየረለት ሰው በእግዚአብሔርም ቤትም በውጭም የት እንዳለ አይታወቅም። ጳውሎስ ክብር ሲሰጠው በሐዋርያት ሥራ 13ን አንብቡ እናንተ ቤታችሁ። በዛ አንጾኪያ የምትባል ከተማ በኃይል የእግዚአብሔርን ወንጌል በኃይል በድንቅም አጋንንቶች ገና ሰፈር ሳይገባ ነው የሚጮሁ። እስራት ነው። ይኸው እግዚአብሔር ለክብሩ የተከላቸው ለክብሩ መጠቀሚያ የተገናኘው የሚያድነን ክብሩ ሊገልጥበት ነው። ከተማ ውስጥ ሳይገቡ ነው አጋንንት የሚጮህ፣ ጠንቋዩ ምናምን የሚጮህ። ሰፈር መጥቶ major prophet ምናምን ብለው ምናምን ሲያለጥፉልን እንዴት ሆነ ይሄ ነገር አይገባም ብሎ ጮኸ። ከተማ ለከተማ ሄዶ አስጣሉ ይላል በርናባስና እሱ። ለምን? ክብር የገባው ነው። ክብር የእግዚአብሔር ነው። የተቀባው ቅባት እግዚአብሔርን ሊያከብር እንጂ እሱን ሊያከብር አይደለም።
አሜን ነው። እንደዚህ አይነት አገልጋይ ያጋጥማችሁ ትስማማላችሁ? አዎ በቃ ይሄ ዝም ብሎ ራሱን የሚያሳይ ፓስተር ነቢይ ምን ያደርጋል? ምክንያቱም በኋላ እሱን አይተህ እሱን ሆነህ ትቀራለህ። አዎ ኢየሱስ ግን የምታይበት ከሆነ፣ ኢየሱስ ውስጥ የማይ ከሆነ፣ ማክብብን አይደለም፣ በየመክብብ ውስጥ ኢየሱስን ካየው ኢየሱስን ሆኜ ነው የምቀረው። ክብር ለእሱ ይሁን። በእናንተ ውስጥ እኮ ክርስቶስን እስኪያዩ ድረስ ነበር የሚሆነው። ይሄ ወንጌላዊ፣ ይሄ ሐዋርያ ለፊልጵስዩስ የጻፈውን መልእክት ተመልከቱት። ከዚህ ከኢሳይያስ 25 ጋር ፓስተር ድገመኝ እስቲ ዛሬ mic ስላሴ ፊልጵስዩስ ምዕራፍ 1 ቁጥር 9 12 ላይ ያለው፣ ከዛ ሀሳቤን ሰበስብና እያልኳችሁ ያለሁት ክብርና ምስጋና ለእግዚአብሔር ነው። እግዚአብሔር በእኔና በእናንተ ከብሮ ራሱን ሊያስከብር ይፈልጋል። የእሱ ደግሞ በአንተ መክበር፣ በእኔ መክበር ህይወታችን የዘላለም ሰላም አለ፣ የዘላለም ጣፋጭ ነው፣ የጊዜያዊ አይደለም። ክብር ለእሱ ይሁን። ፊልጵስዩስ ላይ እንደዚህ የሚል ቃል አለ፣ 9ና 10።
ምዕራፍ 1 Okay፣ በጌታ ስም አነበዋለሁ።
ቁጥር 9 10። አሜን።
ለእግዚአብሔርም ክብርና ምስጋናና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ።
አንዴ ላስቆመ ፓስተር። ይሄ ለማን ይላል ሐዋርያው ኢሳይያስ? እግዚአብሔር ለክብሩ መጠቀሚያ፣ አያት፣ word በ word ምንም ይሄ መገለጥ ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች ወይም አገልጋዮች፣ ቅድም አሳይቻችኋለሁ ምን ማለት እንደሆነ። እዚህ ጋር ደግሞ ጳውሎስ በሌላ ዘመን ላይ ምን ብሎ ይነግራቸዋል? እናንተ አማኞች፣ እናንተ ክርስቲያኖች፣ እናንተ አገልጋዮች፣ ቁጥር 1 ላይ ፍቅሩን፣ መልካምነት፣ የእሱን ናፍቆት፣ እሱ እስር ቤት ነው፣ ናፍቆቱን እንደዚህ አሁን እኔ ብለያችሁ ማለት ነው፣ ናፍቆቱን ምናምን ይገልጥና ሰላምታ ይናገርና መልእክቱን ሲጀምር ቁጥር 9 ላይ serious በሆነ ነገር መጣ። ምን አላቸው? ለእግዚአብሔር ክብርና ምስጋና። አይደንቅም? ለእግዚአብሔር ክብር እና ምስጋና። እሺ።
ከኢየሱስ ክርስቶስ የሚገኝ
ከኢየሱስ፣ ኢየሱስን አመጣ። ከየትም አናመጣው። ኢየሱስን ግን ከገባ፣ ኢየሱስን በእውነት ካወቅነው ኢየሱስ ነው ራሱ ጽድቅ የሚሆንልን፣ በጽድቅ እንድንኖር እሱን በመፍራት እሱን በማክበር። Okay፣ የጽድቅን
ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ።
የጽድቅ ፍሬ ሞልቶባችሁ አሜን። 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 ክብር ለእሱ ይሁን። አያችሁን? ፊልጵ ጳውሎስ የሚላቸው እኔ መልእክቴ አስተምሮቴ ይሄ ነው። ጉዳዩ serious ነው። እግዚአብሔር ክብርና ምስጋና ከቤትህ፣ ከጓዳሽ፣ ከህይወትህ ይፈልጋል። ደግሞ ያንን ማግኘት የምትችሉት ኢየሱስ ጋር ተጣበቁ፣ እሱን ምሰሉ፣ እሱን ተከተሉ፣ እሱ ጸጋ ይሰጣችኋል። ያ ፍሬ ያመጣል። ፍሬ ያለው ክርስቶስን የሚገልጥ፣ እግዚአብሔርን የሚገልጥ መልካምነት፣ ጥሩ ማንነት እና የሚሆነው ከኢየሱስ ነው የሚወጣው። እሱ ፍሬ ነው። ስለዚህ ነው ራሱ ኢየሱስ ምን አለ? ዮሐንስ ወንጌል 15 ላይ እናንተ የወይን ግንድ ናችሁ፣ እኔ ግንድ ነኝ፣ እናንተ ቅርንጫፍ ናችሁ፣ ፍሬ ባታፈሩ ትቆረጣላችሁ አለ። ደህንነት serious ነው። እግዚአብሔር የተባረከ ይሁን። ብዙ አልዘበዝባችሁም እና እግዚአብሔር የተባረከ ይሁን። በዚህ ቦታ ላይ እግዚአብሔር የሚከብርበት እንዲሆን፣ በግል ቋንቋ ደግሞ እግዚአብሔር individually ህይወታችንን ነጥሎ አውጥቶ፣ ከእስራት አውጥቶ፣ ከተማረክንበት ነገር አውጥቶ፣ ከታሰርንበት ነገር ፈቶ፣ ከተሰበርንበት ነገር ጠግኖ ለሱ የክብር ዕቃ ሊያደርገን ይፈልጋል። አሜን ነው ወይ? ተስማማላችሁ? እግዚአብሔር ይባረክ። ቁሙ እስቲ፣ ክብር ለሱ ይሁን። እንግዲህ በዚህ ቦታ እንደሱ አይነት ነገር ይሁን። በዚህ ሀሳብ ላይ ሆነን እንጸልያለን። ከኢየሱስ አለ ጳውሎስ፣ በክርስቶስ ኢየሱስ ከየትም አናመጣው። በቃ Jesus። አሁን ይሄ religion ቦታ አይደለም፣ ነግሬያችኋለሁ። Just ፈታ ብላችሁ ጌታ ኢየሱስን እያሰባችሁ በቃ ጌታ ሆይ አሁን እንጸልያለን። ትንሽ ደቂቃ ፓስተርም ወደዚህ ይመጣል። ከዛ ደግሞ እናመልካለን። ምንስ ክብር ምንስ በጎነት ተደረገለት የሚለውን መዝሙር እዘምራለሁ እኔ ከእንደገና። እስቲ ምንድን ነው ጌታ ሆይ አንተ ብዙ አድርገህልኛል። አንተ ራሳችሁ ከእግዚአብሔር ጋር ከሰው ጋር እንደሚያወራ ጥቂት ደቂቃ ራሳችን ላይ አንተ ብዙ አድርገህልኛል ከልጅነቴ ጀምረህ አንተ ታውቀዋለህ፣ አንቺ ታውቂዋለሽ። እኔ ግን ለአንተ ምን አረኩልህ? ምን ሆንኩልህ? ዛሬ ቃልህ ይናገራል። አንተ በእኔ ልትከብር በእኔ ልትጠቀም ትፈልጋለህ። ያንተ ብቻ እንዲሆን ትፈልጋለህ። ልትፈታኝ ትፈልጋለህ። ከምርኮ ነፃ ልታወጣኝ ትፈልጋለህ። ልትጠግነኝ ትፈልጋለህ። እግዚአብሔር ሆይ ስለዚህ ምንድን ነው እርዳኝ። አሁን ጳውሎስ እንዳለ ያላንተ ምንም ማድረግ አልችልም፣ በክርስቶስ ኢየሱስ እንዳለ ክብር ለእሱ ይሁን። ምንስ ክብር ምንስ በጎነት ተደረገለት?
ለኢየሱስ እያለ ምንስ ክብር፣ ምን ክብር አረኩልን? እስቲ ራስህን ጠይቅ። በቃ እስቲ መለስ በል ወገኖቼ፣ እስቲ ተመልከተው ልጅነትህን ከስንት ሞት ከስንት ነገር ጥፋት። ዛሬ አሜሪካ መተን መቀመጣችንን እንደ ከንቱ አንየው። ስንቱ የውላችሁ ባህር እያቋረጠ አሜሪካ ሊመጣ ይሞታል እኮ። አንተ አመስግነው እንጂ፣ አንቺና እኔ እናመስግነው እንጂ። እግዚአብሔር እኮ በቃ ያላረገልን ነገር የለም። ስለዚህ ለዚህ ለእግዚአብሔር እስቲ በቃ ይህንን አምላክ እስቲ እያሰብን አሁን ክብር ለኢየሱስ ይሁን። ምን ክብር ተደረገልን? ምንስ በጎነት አረኩልን? ግን ላረግልህ እፈልጋለሁ ጌታ ሆይ፣ ከዚህ በኋላ ላረግልህ እፈልጋለሁ። ለአንተ ክብር ማድረግ እፈልጋለሁ። ለአንተ መኖር እፈልጋለሁ። በሕይወቴ ላከብርህ፣ በሕይወቴ አንተን ልፈራ፣ የአንተን ሕይወት መኖር እፈልጋለሁ። ምንስ ክብር ምንስ በጎነት ለጌታዬ ተደረገለት። ሃሌሉያ። ምንስ ክብር ምንስ በጎነት ለኢየሱሴ ተደረገለት። አዎ ምንስ ክብር ምንስ በጎነት ለአባቴ ተደረገለት። በከበረውና ባማረው ሀብቱ ቤቱ ይሞላ፣ ቤቱ ይሞላል፣ ቤቱ ይሞላ። እኔ ልሞላ በከበረው በአንተ መንፈስ፣ በአንተ ቃል፣ በአንተ ባህሪ ተሞልቼ ለአንተ ክብር የሚሆን ነገር እንድኖር እርዳኝ። ምንስ ክብር ምንስ በጎነት ለጌታዬ ተደረገለት። ሃሌሉያ። ምንስ ክብር ምንስ በጎነት። እስቲ እያጨበጨብን ለኢየሱስ ተደረገለት። ሃሌሉያ። በከበረውና ባማረው ሀብት እኔ ልሞላ፣ ውስጤ ይሞላል፣ አዎ ነፍሴ ይሞላ፣ አሜን፣ አዎ ይሞላል። ምንስ ክብር ምንስ በጎነት ኢየሱስ ተደረገለት። አዎ በእግዚአብሔር ቤት እንናገራለን። እግዚአብሔር ትውልድን ይቀስፍል። እግዚአብሔር በቤቱ መክበር ይፈልጋል። በቤቱ መመስገን ይፈልጋል። ለእግዚአብሔር ክብርና ምስጋና። ሃሌሉያ። እየጠየቅን ምንስ ክብር ምንስ በጎነት ኢየሱስ ተደረገለት። ሃሌሉያ። በከበረውና ባማረው ሀብት ቤቱ ይሞላ። ቤቱ አንተ ነው ብያችኋለሁ። ያንተ ልብ ነው፣ ያንቺ ውስጥ ነው። ኢየሱስ እዛ ውስጥ ገብቶ መኖር ይፈልጋል። እግዚአብሔር መክበር ይፈልጋል። መንፈስ ቅዱስ ሊፈውሰን፣ ሊረዳን፣ ሊለውጠን፣ ሊያሳርፈን ይፈልጋል። ስለዚህ ምን ክብር ተደረገ? ከዚህ በላይ ማድረግ እፈልጋለሁ። ቤቱ ይሞላ፣ እኔ ልሞላ፣ አሜን። ውስጤ ይሞላ፣ አሜን። ውስጤ ይሞላል። ምንስ ክብር ምንስ በጎነት ኢየሱስ ተደረገለት። ሃሌሉያ። ምንስ ክብር ምንስ በጎነት ለጌታዬ ተደረገለት። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እጆቻችንን አንስተን በቃ አሁን መንፈስ ቅዱስ እንዳልኳችሁ አሁን እዚህ ጋር ያለሽው ያለው አጋጣሚ አይደለም። ኢየሱስ ግን እንደ ጳውሎስ ተገናኝቶ ሕይወታችንን፣ ጳውሎስ እኮ ታስሯል፣ እስራት ውስጥ ነበር እኮ። መጀመሪያ ሰው መግደል፣ ሰው ማሳደድ፣ ዘራፊ ነበር። እግዚአብሔር ተገለጠለት፣ ኢየሱስ ተገለጠ። ያ ኢየሱስ ዛሬ ለአንተ ለእኔ መገለጥ ይፈልጋል። ሊገለጥና ሊፈውሰን፣ ሊገለጥና ሊጠቀምብን፣ ሊከብርብን፣ ሊያከብረን። ክብር ለኢየሱስ ይሁን። ሊያከብረን እግዚአብሔር በግል ሊያከብረን፣ በግል ሊከበርብን ይፈልጋል። በቤታችን፣ በልጆቻችን፣ በኑሯችን፣ በአገልግሎታችን፣ በዕድሜያችን። ሃሌሉያ። ራባዳና ማጋዶስ። እስቲ በቃ እባካችሁ አሁን በቃ እና በቃ መንፈስ ቅዱስ አሁን ይሄ የእግዚአብሔር ሰዓት ነው። የኔን ድምፅ አልፋችሁ በቃ ውስጣችሁን I need it, I need it። ኢየሱስ አንተን እፈልጋለሁ። መድኃኔዓለም ታስፈልገኛለህ። የነፍሴ መድኃኒት አንተ፣ የነፍሴ መድኃኒት አንተ፣ ነፍሴ መድኃኒት አንተ ነህ። ሃሌሉያ። መዳን እፈልጋለሁ። ነፍሴ ይዳን፣ ለክብር መጠቀሚያ እንድሆን። ሃሌሉያ። እግዚአብሔር የተባረከ ይሁን። ጌታ ሆይ ጸልያለሁ፣ ስለ ወንድሜ ጸልያለሁ በኢየሱስ ስም፣ በጌታ በኢየሱስ ስም።
አእምሯቸው፣ ወጣትነታቸው በኢየሱስ ስም በአንተ መንፈስ ይወሸፋል። ጳውሎስን የለወጥክ ጌታ ለክብር መጠቀሚያ ይሁን፣ ሰላም ይሁን፣ የተሰበረ ነገሩ ይጠገን። Wow፣ ጠላት የማረከው ነገር እግዚአብሔር ሆይ ይመለስ። ሼሌባ ካንቶራ ባዲያስ አባ ኢየሱስ ከዚህ ሲወጣ በቢኒ ውስጥ አንተ፣ በልብ ውስጥ አንተ እደር። አንተ ውጭን አታይም፣ አንተ ውስጥን ነው የምታየው። በኢየሱስ ስም ለእነሱ ለወንድሞች ጸልይ፣ ለእነዚህ ወጣቶች ጸልይ። ክብሩ ለአንተ ይሁን። እግዚአብሔር ሆይ ወዳጃቸው ሁን። አንተ ከእናት ከአባት የምትበልጥ መካሪ፣ አስተማሪ፣ የትኛውም አይነት ተጽዕኖ የወደቀ ይሁን፣ የትኛውም አይነት እስራት የተቆረጠ ይሁን። ዛሬ መጥተው ከሰሙት ቃል እግዚአብሔር ሆይ በዚህ ቦታ እንዲሆኑ ያደረገው አንተ ነህ። እኔ አይደለሁም ጌታ ሆይ፣ እነሱም አይደሉም። አንተ ግን ጌታ ሆይ ለጳውሎስ በደማስቆ ያችን ቀን ቀጥረህ ስለነበር በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በእኔ ላይ ነው እንዳለ ስራ አለው። ልባቸው የተሰበረውን ነገር፣ ልባቸው የሰበረው ነገር፣ የተሰበረው ነገር ይጠገን በኢየሱስ ስም። ስለ እህቴ ጌታ በኢየሱስ ስም፣ በኢየሱስ ስም ምርኮ ይመለስ። የታሰረ ነገር ይፈታ። ጠላት የማረከው ሁሉ ይመለስ። ሺሊባካ ሶፕራባዲያናማስ እንዳንተ ያለ ፈውስ የለም። አንተ ትችላለህ። አንተ እውነት ነህ ኢየሱስ። አንተ ለሚታመኑ አንተ ውስጥን ታያለህ። ውስጧን አይተህ ጌታ ሆይ ፈውስ ይሁን ጌታ ሆይ። የተማረከው ሁሉ አንድ በአንድ ይመለስ። ክብሩ ላንተ ይሁን። አስደንቃት። የሰበራት ስብራቷ ይጠገን በኢየሱስ ስም። አንተ እውነተኛ ጠጋኝ ሰይ ነፍስ መንፈሷ ሃሌሉያ። የክፉ ስራ የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንደሚል
ኢየሱስ ይባረክ አምላክ እግዚአብሔር አባት ሆይ። ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ ግን ከእሳት ማውጣት ይችላል። እነ ዳንኤል በእሳት ውስጥ ነበሩ። ከእሳት ውስጥ አወጣቸው። በእሳት ውስጥ ገብቶ ከእሳት አወጣቸው። እግዚአብሔር ከምንም ነገር ሊያወጣ ይችላል። እኔ ሰው simple በሆነ ነገር ግን he will manage. He need you guys.